ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። አዳዲስ ቤተሰቦች ስትገቡ subscribe የሚለውንን የደወል ምልክት በማብራት ቤተሰብ ይሁኑ። እናንተ ለምንድን ነው ግን ቪዲዮ የማታዩ? ለምንድን ነው like የማታደርጉ? በፍጹም በፍጹም እኮ ስትገቡ like አታደርጉ። በፍጹም እግዚአብሔርን ነው የምላችሁ። ለምንድን ነው like ማለት እኮ ዶላር አይከፈልም። ውድ የሀገሬ ልጆች why ሁልጊዜ ደግሞ live ላይ እኛ መምጣት የለብንም። በተለይ monetize የሆን ሰዎች monetize ያልሆናችሁትን ሰዓቱን ባንሻማባችሁ፣ የእናንተንን አየር ባንይዝባችሁ፣ ቪዲዮ ስንለቅ እኛ እናንተ መጥታችሁ እኛንን ብታበረታቱን፣ monetize ያልሆናችሁት ስትገቡ ጊዜያችንን እኛ ለእናንተ መጥተን ብናበረታታችሁ፣ አይዟችሁ ብንላችሁ፣ ከቤታችሁ አብረን ብንቆይላችሁ ሰዓታችሁ ይቆጥርላችኋል ማለት ነው። ግን ቪዲዮ ስንለቅ ስለማትመጡ ስለማታዩልን እኛም ግዴታ live ላይ እየወጣን መዘፍዘፍ እንደ ልማድ ሆነብን ማለት ነው። እኛ live ላይ የምንገባው ይቆጥራል ብለን አይደለም። በእውነት live ላይ እኛ 5 ሳንቲም አይቆጥርም። ቪዲዮ ነው ሳንቲም ቢቆጥርም ባይቆጥርም ማለት ነው። እና ለምንድን ነው ቪዲዮ ማታዩ? ለምንድን ነው like የማታደርጉ? እንዴ በቃ ሌሎቹን እያሳደግን እኛ ከዚችው ቁጭ ብለን ዝፍዝፍ ብለን መቅረት አለብን ወይንስ ደግሞ ለመፈመስ ለማደግ ግዴታ ኢትዮጵያ መሆን አለብን? ኢትዮጵያ ውስጥ እኮ ያሉትን አሁን አዳዲስ እየከፈቱ ሲመጡ በአንዴ 100,000 ላይ እየገቡ ነው። 100,000 ይገባሉ። ከዛ በላይ 200,000 እየገቡ ነው። ምንም ስራ ሳይሰሩ ማለት ነው። ምን ይሰራሉ? ፓንት ማውለቅ፣ ጡት ማስያዣ ማድረግ ከብልግና ውጭ ምንም ትምህርት የሌለው ነው ማለት ነው። ስለዚህ እያንዳንዳችን ባለን አቅም በምንሰራው አቅም ሁላችሁም እኛንን አበረታቱን። Monetize የሆነውን በር እዩልን፣ በስነ ስርዓቱ comment ጻፉልን፣ ቪዲዮ ስንለቅ እዩልን፣ like አድርጉልን። እኛ ደግሞ እናንተ አዳዲሶችንን ሰዓታችሁንን ሳንሻማባችሁ live እኛ live የምንቀመጥበትን መጥተን ከእናንተ ጋር አብረን እናበረታታችኋለን ማለት ነው እንጂ በእውነት እኛ live ለምን እንገባለን? Monetize የሆነ እኮ ሰው live መግባት አልነበረበትም። ነገር ግን ቪዲዮ ስንሰራ ስለማታዩልን ነው live የምንገባ ማለት ነው። ዛሬ የመጣሁበት ወደ ቁም ነገሩ ስመለስ ምናልባት አንዳንድ ሰዎች ቅር ሊላችሁ ይችላል፣ ሊከፋችሁ ይችላል። ነገር ግን ከወዲሁ ይቅርታ እጠይቃለሁ ማለት ነው። ምክንያቱም ዛሬ የእውነት ነጭ ነጯን ልነግራችሁ ነው የመጣሁት ማለት ነው። ይህ ምን መሰላችሁ? ሰሞኑንን ስለ ቢራ ምን ነበረ? የቢራው ስም ምን ነበረ? ጊዮርጊስ ቢራ፣ ጊዮርጊስ ቢራ ነው። ጊዮርጊስ ቢራ፣ ስለ ጊዮርጊስ ቢራ ብዙ እየተባለ ነው። ምክንያቱም እኔ ስለ ቢራ ማውቅ ስለማላቅ ማለት ነው። በጣም ይቅርታ አድርጉልኝና እኔ አልኮል መጠጦች ጠላ ነው ማውቀው ማለት ነው። ጠላ ያደግንበት ይሄን ታዩታላችሁ አይደል? ሌላ አልኮል መጠጥ እኔ አላቅም። ጠላ የሀገራችን ባህል በእንደዚህ አይነት ጠላ እናውቃለን። አያችሁ፣ እቺ ብርሬዋ የጠጅ ነች፣ ግን ጠላ ጠጣባታለሁ። አያችሁ፣ እንደዚህ አይነት የሚያምር ጠላ ተጠምቆ ሲጠጣ ነው እንጂ ማቅ ይሄ በጠርሙስ ታሽጎ የሚሸጥ ቢራ ምናምን ነገር እኔ ጠጥቼ አላውቅም። በእውነት ነው የምላችሁ። እኔ ይሄ አልኮል ቢራ ምናምን ነገር የቢራ ጣዕሙ ምንድን ነው ብትሉኝ አላውቅም። የድራፍት ጣዕሙ ምንድን ነው ብትሉኝ አላውቅም። ምክንያቱም እኔ ያደግኩት ገጠር ነው። ገጠር ይሄ ነገር ስለማይሸጥ ከውጭ የወጣሁበት ጊዜም አያንስም። ግን እኔ አልኮል አልጠጣም ማለት ነው። አንድና አንድ ጠላ፣ የሀገራችን ጠላ ታደርጉታላችሁ ማለት ነው። እና ጠላ ነው የምጠጣው። ከዛ ውጭ ሌላ ምንም አላውቅም። ግን አሁን የቢራ ጠርሙሶች እየተሰበሩ የቅዱስ ጊዮርጊስ አድኖ ስዕል ከቢራ ላይ ተለጥፎ ይሸጣል። እና ከዚህ ጋር ጥፋቱ የማን ነው? ቢራ ምንጠጣ ኦርቶዶክሶች ነን። ጴንጤ አልኮል አይጠጣም፣ ሙስሊሞቹ አይጠጡም። ይሄን አልኮል እኮ እየገዛን የምንጠጣው ራሳችን የራሳችን ኦርቶዶክስ ነው። እና አሁን በጣም ብዙ ወንድሞቻችን አዲስ አበባ ላይ እየታሰሩ ነው ያሉት። በዚህ የተነሳ ማለት ነው። ቅስቀሳ አድርጋችኋን፣ ጠርሙስ ሰብራችኋን ብለው እያሳሰሯቸው ነው ያሉት ማለት ነው። እና ይህ ነገር ለምን ይሆናል? ይህ ነገር ለምን ይሆናል? ለምን why? ምክንያቱም ለምን ይህ እንዳልኳችሁ ታውቃላችሁ። አንድና አንድ መሆን ያለበት ምንድን ነው ከተባለ አባቶች ወጥተው ለምን አያወግዙ? አባቶች ለምን አያወግዙ? አባቶች ማውገዝ አለባቸው። ይሄ ቢራ ሲጠጣ መጠጣት የለበትም ብለው አባቶች ማውገዝ አለባቸው። እንደገና ደግሞ በመጀመሪያ ራሳችን ማጽዳት አለብን። ይህን ቢራ እኮ እየጠጣንላቸው እያስተናገድናቸው ያለው እራሳችን ኦርቶዶክስ ነው። ቄሱም በሉትኝ ማንም በሉትኝ ዲያቆንም በሉት ምን በሉት አልኮል የማይጠጣለ እንዴ? አልኮል የማይጠጣለ እንደው አለ በሉኝና አምጡ። በውጭ ሀገርም በሉ በውስጥ ሀገር የኛ አባቶች ቄሶች፣ መነኩሴዎች ሁሉም ይጠጣሉ። አልኮል በጣም ነው የሚጠጡት። አስረግጬ ስነግራችሁ ማለት ነው። በዚህ ቅር ላይላችሁ ይችላል። እና እንግዲህ ሙስሊም ወገን አይጠጣም፣ ጴንጤዎች አይጠጡም። የኛ ኦርቶዶክስ ተከታዮች ምንጠጣውም እኛ ከሳሾችም እኛ ሆነናል። ይህ በሌሎቹ ዘንድ በጣም ሰሞኑን እየተሳቀብን ነው ያለው። ለምን ጠርሙስ ከምትሰብሩት ወይንም ደግሞ ማስታወቂያ እየሰራችሁለት ነው። አሁን ይህም ቢራ ማስታወቂያ እየሰራችሁለት ነው። እግዚአብሔርን አሁን እኮ የማያውቀው እንዲያውቅ እያደረጋችሁ ማስታወቂያ በቃ ገንዘብ ሳይከፍል ማስታወቂያ ሰራችሁለት። በየፌስቡኩ፣ በየቲክቶኩ፣ በየቱበሩ ማስታወቂያ ነው የተሰራለት ማለት ነው። እናንተ ጎበዞች ብትሆኑ ምንድን ነበር ማድረግ ያለባችሁ? የምንጠጣው እኛ ነን አደለ? የምንገዛቸው እኛ ነን። ከኛ ውጭ ማንም አይገዛቸውም። ሙስሊሞች አይጠጡም፣ ጴንጤዎች አይጠጡም። ይህን ነገር ከስር መሰረቱ ማድረቅ ያለብን እኛው ራሳችን ነን። እኛው ራሳችን የጊዮርጊስን ቢራ እንዳትጠጡ እርም ይሁንባችሁ ብለው አባቶች ቤተ ክርስቲያን ላይ ወጠው ቢገዝቱ ይሄ ነገር ባይጠጣ ማንም ሰው ባይገዛቸው እራሳቸው ኪሳራ ሲደርስባቸው ይሄን ማንም ሰው ሳይላቸው ስሙን ያነሱታል ማለት ነው። ጠርሙስ ላይ አይለጥፉትም። ዛሬ በርሜል ጊዮርጊስ ላይ ብትሄዱ እንዲህ የሚገነፍል ጸበል ነው ያለው። ሰዎቹ የሚሰወሩበት፣ ገብተው የታመመ ሰው ድኖ የሚመጣበት፣ አይነ ስውራን አይናቸው በርቶ የሚመጣበት፣ እያነከሱ ሂደው በእግራቸው እየፈነጠዙ የሚመጡበት በርሜል ጊዮርጊስ ጸበል አለ። ያን እያለ ለምንድን ነው እስከ ዛሬ ሰው ምን ታውሮ ነበር እንዴ? በቃ ጠጥተው ጠጥተው አሁን እንዴት ነው ሲጠጡ ኖሮ እንዴት አሁን ነቁ? አባቶችስ በቤተ ክርስቲያን ለምንድን ነው ዝም ያሉ? ወጣቱ እንደዚህ እየታሰረ፣ ወጣቱ በዚህ እየታጋፈፈ እየታሰረ፣ ወንጀል እንደ ወንጀል እንደሰሩ ተቆጥረው ከጠርሙሱ ይነሳል ቅዱሱ ከጠርሙሱ ብለው በዘመሩ ብዙ ወጣቶች ወንድሞቻችን አዲስ አበባ ላይ እየታሰሩ ነው ያሉት። ስለዚህ አባቶች ለምንድን ነው ዝም የሚሉት? ለምን አንዳንድ ነገር ሲመጣ አባቶች የሚሉት ነገር ለምንድን ነው እንዴ? ይህን ህዝብ እኮ ወክለው የተቀመጡ አባት ሁነው ይህን ህዝብ በግ ጠባቂ እንደሌለው ሁሉ እነሱ ደግሞ የህዝብ ጠባቂ ሆነው ነው የተቀመጡት። እንዴት ልጆቻቸው እስር ቤት ሲወድቁ፣ እንዴት ልጆቻቸው ሲወረወሩ፣ በምን ምክንያት ነው፣ ለምንድን ነው የሚታሰሩ ብለው ለምንድን ነው የማይጠይቁት? ይህ ወጣት እንደዚህ ሲቆምላቸው እኮ አባቶች አብረው መቆም ነበረባቸው። አሁን እኮ ሰው ቢራና አረቂ ጠጢታ ስለሆነ ይህ ጠላ እየጠፋ መጥቷል። ይሄ ባህላችን ይሄ ጠላ እየጠፋ መጥቷል። ከጠላም ራሱ ይሄ ጠላ ራሱ ራሳችን ቤት የምታዘጋጅው ከእህል ነው። ጌሾ ምን አልኮሉ ራሱ አይታወቅም፣ ግን ከቤት የተዘጋጀ ባህላዊ ጠላ የሆነ ይሻላል ከቢራ ማለት ነው።
ምክንያቱም አንደኛ ከዛ ላይ የሆኑ ያልሆኑ ነገሮች ቅዱሳኖች አድኖ ስዕሎች ተለጥፈውበት አዳሚ ቁጭ ብሎ ሲመጠው ነው የሚያድር፣ ሲመጠው ነው የሚውለው። በቃ መደበሪያው እኮ መጠጥ ነው። መደበሪያው እኮ አልኮል ነው። መደበሪያው እኮ ቢራ ነው። ሆድክነን እንጀራ ብላ ከምትሉት እንካ ቢራ ጠጣ ብትሉት ይመርጣል። ስለዚህ የራሳችን ሰው ማቆም ስንችል፣ አባቶች ወጥተው ቢያወግዙ ቤተ ክርስቲያን ላይ ይሄ ነገር መነካት የለበትም፣ ጊዮርጊስ ቢራ እንዳትጠጡ ብለው ማወገዝ አለባቸው። ቢያወግዙ ከትንሽ እስከ ትልቅ ያንን መጠጥ ያቆማል። ከዛ በኋላ company ው ሳይወድ በግዱ ኪሳራ ሲደርስበትኝ ያንን ራሱ ይቀይራል ማለት ነው እንጂ አንድ ይቅርታ አድርግልኝ በዚህ አጋጣሚ ማለት ነው፣ ጉርሻዬም ለቆታል ማለት ነው። ስለ ታሪኩ ጊዮርጊስ ከምን ከምን እንደመጣ ብሎ ጉርሻዬም ለቀኸዋል ማለት ነው። ከዚህ እኔ ባለሁበት ሀገር እስራኤል ሀገር ሉድ የሚባል ሀገር ላይ የጊዮርጊስ ትልቅ ቤተክርስቲያን አለ። እሱ ቤተክርስቲያን በጣም ታምረኛ ቤተክርስቲያን ነው። እናትና አባቴም እኔ እስከማውቀው ድረስ፣ አሁን እናቴም ጉልበቷ እስከሚደክም ድረስ የጊዮርጊስን ማህበር እየጠጡ ነው ያደግኩት ማለት ነው። ከእናትና ከአባቴ ደግሞ ተረክበው አሁንም ድረስ እየጠጡ ያሉ ወንድሞቼ የጊዮርጊስን ማህበር ነው ማለት ነው። እና ጊዮርጊስ ላመኑበት ብዙ ነገር ያደርጋል። አዳኝ ነው፣ ፈዋሽ ነው። ስለዚህ በርሜል ጊዮርጊስን ማየት ይቻላል። በርሜል ጊዮርጊስ ስንት ሰዎች እየሄዱ እየዳኑበት እየተፈወሱበት ነው። ስለዚህ ሀገር የጋራ ነው፣ ሃይማኖት ግን የግል ነው። ሃይማኖታችን ማስጠበቅ የምንችለው ማስቀጠል የምንችለው እኛው ራሳችን ነን፣ እኛው ራሳችን ነን። ስለዚህ እባካችሁ እባካችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ይህን ቢራ ባለመጠጣት ሁሉም ሰው መቃወም አለበት እንጂ ሆይ ሆይ ብላችሁ ቲክቶክ ላይ አምጥታችሁ ከቲክቶክ ላይ ለ view ና ለ follower ነው የምትሉት ደግሞ ለ like ብላችሁ ወይንም ደግሞ ቲክቶካችሁን ለማሳደግ ብላችሁ አታድርጉት። ከእውነት ከመጣችሁ ደግሞ በእውነት ከሰራችሁ ደግሞ ቢራውን ባለመግዛት ቢራውን ባለመጠጣት ማሸነፍ ይቻላል። እናንተ እኮ ቢራውን እየገዛችሁ እኮ ነው የምትደፉት። ዋናው እሱ ግዙት እንዴ! እናንተ እኮ ናችሁ እየተጎዳችሁ ያላችሁት። ከዛ ላይ እኮ የእናንተ ገንዘብ እኮ ነው እየከሰረ ያለው። ገዝታችሁ እኮ ቢራውን አምጥታችሁ ገዝታችሁ እየደፋችሁት ያላችሁት እሱ ምን አገባው? ዋናው ገንዘቡን ከፍላችሁታል። ብትደፉት ብትጠጡት ምን አገባው? ዋናው ቢራው ተገዝቷል። ከ company ው ገዝታችሁታል። የሚያስፈልገውን ዋጋ ከፍላችኋል። ለጠርሙሱም ይሁን ለቢራው ከፍላችሁ ነው የምታመጡ። ምክንያቱም ጠርሙሱንን ብር ሳታስይዙ ዝም ብሎ አይሰጣችሁም። ቢሰበር ባይሰበር ብሎ አይደለ እንዴ ብር አስይዞ የሚሰጣችሁ? ስለዚህ ኪሳራ እየገባችሁ የባሰ በገንዘባችሁ ላይ እየቀለዳችሁ ገንዘባችሁን ገደል ጭቃ ውስጥ እያስገባችሁ ያላችሁ እራሳችሁ ናችሁ። ስለዚህ ይሄንን ቢራ ባለመጠጣት ሁላችን ማሸነፍ እንችላለን። አልኮል ምን ይሰራል? አልኮል እኮ በጠጥተህ በሰከርት ሰዓት ስትሰክር ብዙ አንተ ሳትፈልጋቸው ካፍህ በጣም የሚወጡ ቆሻሾች ነገሮች አሉ፣ ሳታስብበት የምትናገራቸው። ያን ስካርህ ከለቀቀህ በኋላ ጸጽቶ ምን ነው ባልጠጣሁ በቀረብኝ፣ ይሄን ነገር እኮ አልናገርም የምትልበት ነገር አለ አይደለም? ስለዚህ ብትችሉ ብትችሉ ቤት ላይ ቁጭ ብላችሁ ቤተሰብን ሰብሰብ አድርጋችሁ የሀገራችን ባህላችን ጠላችሁንን እንደዚህ እየጠጣችሁ ማውራት። ጠላም አያሰክርም እያልኩ አይደለም። ጠላም እኮ ከአቅም ካለፈ ከዘለለ ከጠጣችሁ ያሰክራል። ቆንጆ ጠላ ማለት ነው። እንደኔ ምርጥ የሚጠምቀ ሰው አለ? አሁን እኔ ጠላ በጣም ቆንጆ ጠላ ነው የምጠምቀው። እግዚአብሔርን ጠላይ በጣም ምርጥ ነው። ከዳጉሳና ከብቅል ነው የምጠምቀው። አያሰክርም፣ ግን በጣም ምርጥ ጭማቂ ጠላ ነው የምጠምቀው። እኛ ቤታችን እናቴ ቢራ አያውቅ፣ ቢራ እናውቅ። ሲያስፈልገን ጠላችን እንደዚህ እንጠምቃለን። ጠላችን አድርገን እንጠጣለን ማለት ነው። ስለዚህ የሚያስፈልገው አንድና አንድ ጠላ እየጠመቃችሁ ጠጡ። አልኮል አትጠጡ።
ጠላም አልኮል አለው እንዳትሉኝ ማለት ነው፣ ግን ከቤት የተዘጋጀ ነው። እስኪ ቢራ ስንት ኬሚካል አለው ታሽጎ ስንት ዓመት የቆየ፣ አንዴ ፀሐዩ አንዴ ቅዝቃዜው ሲያዞጠው የኖረውን አምጥታችሁ መጠጣት ማለት ነው። እና በጣም ያሳዝናል ይህ ነገር። በዚህ የተነሳ ወንድሞቻችን መታሰር የለባቸውም፣ መሰቃየት የለባቸውም። አሁንም አሁንም የቅዱስ ጊዮርጊስ ስዕል አድኖ ከቢራ ጠርሙስ ላይ መነሳት አለበት። ያን ማድረግ የምንችለው ግን ቢራውን ባለመጠጣት፣ ቢራውንን ባለመግዛት ብቻ ሰውየውን ባዶ ማስቀረት። ምክንያቱም ከዚህ ላይ እየገዛ ነው ያለው እራሳችን ነን። እኛው ኦርቶዶክሶች ነን ምንጠጣ፣ ምንገዛው እኛ ነን፣ ምንቃወም እኛ ነን። ከዚህ ጋር ሙስሊሞች አይጠጡ፣ ጴንጤዎች አይጠጡ፣ ንጹሖች ናቸው። እኛ ለምንድን ነው አልኮል የምንጠጣው? እኛ ለምንድን ነው እንዴ መጠጣት አለብን እንዴ? መጽሐፍ ቅዱስ ላይ እኮ ወይን ነው ጠጡ ያለው። ወይን በትንሿ ወይን ጠጡ ነው እንጂ ያለው ቢራ ጠጡ፣ አረቂ ጠጡና ጦዙ ውስኪ አማርጣችሁ ጠጡ አላለም። አሁን እኮ ውስኪም ራሱ በአይነት ነው መጥቶ ያላ፣ አንድ ጥቁር ቢራ፣ አንዱ ነጭ ቢራ፣ አንዱ ጥቁር ውስኪ፣ black ምናምን የሚሉት መጥቷል ማለት ነው። ከዛ ደግሞ ይሄ የራሻ መጠጥ ምንድን ነው የሚባለው? በኤክሰል የሚጠጣው ነጩ ቦድካ፣ ቦድካ መጥቷል። ይህን ሁሉ የሚጠጣ ማን ነው? ክርስቲያን ነው፣ ኦርቶዶክስ ነው የሚጠጣ። ሌሎችም አይጠጡ። የመጠጥ ዘሮችን፣ አልኮል ዘሮችን እየጠጣ ያለ ኦርቶዶክስ ነው። ስለዚህ ቡናን ከምትከለክሉ ይልቅ መጠጥን ከልክሏቸው፣ አልኮልን ከልክሏቸው። ቡናን ከምትከለክሉ አልኮል እንዳይጠጡ አድርጉ። ወጣቱ በመጠጥ ጠንዝዞ ሰክሮ የኤችአይቪ ተሸካሚ፣ የኤችአይቪ ወራሽ ሆና ሴቷ በየጎዳና እየወደቀች ማንም ሲደቅልባት የሚኖር የጎዳና ተዳዳሪ የሆነችው በአልኮል ሱሰኝነት የተነሳ ነው። ስለዚህ ቡናን ከምትከለክሉ ይልቅ አባቶች አስተምሩ። ቡናን ከምትከለክሉ ይልቅ አልኮል እንዳይጠጣ ከልክሉ። አባቶች ማወገዝ አለባችሁ። የቅዱስ ጊዮርጊስ አድኖ ስዕል ቢራ ላይ እንዲነሳ እናንተ ወጥታችሁ ማውገዝ አለባችሁ። ማውገዝ የምትችሉት ምንድን ነው? ምዕመናኑ እንዳይጠጣ፣ ምዕመናኖች እንዳይጠጡ ማድረግ ትችላላችሁ። ይሄን ነው ምላችሁ። ውድ ኢትዮጵያውያን አበዛሁባችሁ። I'm sorry፣ ይቅርታ። ውድ እህቶቼ ወንድሞቼ፣ ይሄን ቪዲዮ እስከ መጨረሻው በማየት like፣ share፣ subscribe አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። በያላችሁበት ሰላማችሁ ይብዛልኝ። ወጥተን ከመቅረት እግዚአብሔር አምላክ ይጠብቀን፣ ይጠብቃችሁ። መጪው 2017 የደስታ ያደርግልን። ያላገባችሁ የምታገቡበት፣ ያልወለዳችሁ የምትወልዱበት የደስታ ዘመን ያደርግላችሁ። መከራችን የሚያልቅበት፣ መከራችን የሚደርቅበት፣ የሚቋጭበት ዘመን ያደርግልኝ። ሰላም ሁኑልኝ። Bye bye።